قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
በረካ ቢንት ሳዕለባ ነቢዩ ሙሐመድን ያሳደገች ኢትዮጵያዊ ሴት። ነቢዩ ሰለላሁ ዐለይሂ ወሰለም ኡሙ አይመን ከእናቴ ቀጥላ እናቴ፣ ሙሐመድን በወለድኩ ጊዜ ከማኅፀኔ ብርሃን ወጥቶ የሶርያን ቤተ መንግስታት በብርሃኑ አጥለቅልቋል። ታላቁ ነቢይ ሙሐመድ ሰላም በእርሳቸው ላይ ይሁን ከእናታቸው ማኅፀን ሲወጡ በእጇ ተቀብላ በእቅፏ ውስጥ የያዘቻቸው ሴት ኢትዮጵያዊት ባሪያ ነበረች። ይህች አፍሪካዊት ሀገር ጥንታዊ ገድሏ ብዙ ሲሆን ያልተነገሩ በርካታ ታሪኮች አሏት። እስከ ዛሬ በተነገረላት ታሪክ ከክርስትና ጋር የነበራት የጠበቀ ቁርኝት ከኢስላም አንጻር ሲታይ ብዙ ነው ማለት ይቻላል። ኢስላምን በተመለከተ ግን የነበራት ታላቅ አሻራ እምብዛም አልተዘገበም። ከሃይማኖቱ መሪ ጎን ተሰልፈው ለእምነቱ ስኬታማ መሆን የታገሉ ኢትዮጵያውያን በጥልቀት መጠናት ነበረባቸው። የአንድ ባህል ወይም ባህል ስልጣኔ ታላቅ መሆን የመጀመሪያዎቹን ብስለትና ድንቅ አሻራ ይጠቁማል። የእስልምና እምነት በቢሊዮን የሚቆጠሩ ህዝቦችን በስሩ አቅፎ የሚያኖር ዓለም አቀፍ ሃይማኖት ነው። ሁሌም ሃይማኖቱን የምንጠቅሰው የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ሕይወት እያማከልን ነው። በሕይወት ዘመናቸው ያሳለፏቸውን ውጣ ውረዶችና የነቢይነት ዘመናት በመገምገም ነው የምንረዳው። እኚህ ነቢይ በርካታ መሰናክሎችን በጽናትና በትዕግስት ተቋቁመው ያለፉ በመሆኑ ቢሊዮኖች ከሕይወት ታሪካቸው ብዙ የሕይወት ስኬታማ መንገዶችን ተምረዋል። የሚናገሩት የሚኖሩትን ሕይወት ስለነበር ገና ከጅምሩ ተከታዮቻቸው ምልከታቸውን በቀላሉ መረዳት እንዲችሉ አድርጓቸዋል። በሕይወት ዘመናቸው ኢስላምን ለ23 ዓመታት ያስተማሩ ሲሆን በዚህ ጊዜ ውስጥ ወደ 100,000 የሚጠጉ ተከታዮችን ማፍራት በመቻላቸው ካለፉ ነቢያት ይልቅ የእርሳቸው ተጽዕኖ ከፍተኛ እንደሆነ አንድ ማሳያም ሆኗል። የእኚህ መልእክተኛ ሰላም በእርሳቸው ላይ ይሁን ወላጆች ገና በለጋ ዕድሜያቸው ሞተውባቸዋል። አባታቸው አብዱላህ አብዱል ሙጠሊብ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ገና በእናታቸው ማህፀን ሳሉ ነበር ሕይወታቸው ያለፈው። ከባለቤታቸው ጋር እየኖሩ ከነበረበት የሂጃዝ ግዛት ወደ ሶሪያ ባቀኑበት ወቅት ነበር ሕይወታቸው ያለፈው። ይህም ነቢዩ ሙሐመድ ሲወለዱ አባት እጥ ወይም የቲም አደረጋቸው። እናታቸው አሚና ሕፃኑን የማሳደግ ከባድ ኃላፊነት ተቀብለው ቢያንስ እስከ 6 ዓመታቸው ድረስ ማሳደግ ችለው ነበር። ከዚያ በኋላ ግን እናታቸውም ከሕፃኑ ጎን ሊሆኑ በሕይወት መቆየት አልቻሉም። ነቢዩ ሙሐመድ ገና በ6 ዓመታቸው አባትም እናትም የሌለው የቲም ሕፃን ሆነው አድገዋል። ከሥጋ ዘመድ በቅርበት የነበራቸው አያታቸው አብዱል ሙጠሊብና አጎታቸው አቡ ጣሊብ ብቻ ሆኑ። ታላቁ የጥበብ መምህር እናታቸውን ሆኖ እንደ እናት የምታሳድጋቸው ሴት ሲፈልጉ ነበር። የአባትነትን ጣዕም የማያውቁት ይህ ሕፃን አሁን ደግሞ ተጫውተው ባልጠገቡበት ለጋ ዕድሜያቸው እናታቸው ይህችን ዓለም ተሰነባብተዋል። ይህ አጋጣሚ ኢትዮጵያዊቷን የቤታቸው አገልጋይ ከፍ ያለ ኃላፊነት እንድትሸከም አደረጋት። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እናት አሚና ከመዲና ወደ መካ በመጓዝ ላይ ሳሉ ደከሙና ሕይወታቸው አለፈ። አብራቸው ኢትዮጵያዊቷ መልካም አገልጋይ ወጣት ባሪያ በረካ ኡሙ አይመን ነበረች። የመሞታቸው ነገር እውነት እንደሆነ ስላወቁ ልጃቸውን ባደራ መልክ ሰጧት። የእስልምናው መሪ ሙሐመድ ኢብኑ አብዱላህ ሰላም በእርሳቸው ላይ ይሁን ከ6 ዓመታቸው ጀምሮ ኢትዮጵያዊት በሆነችው ሴት በረካ እቅፍ እንዲያድጉ ሆነ። እርሷም ነቢዩ የእናታቸውን ናፍቆት እንዲረሱ ለማድረግ ተግታ መንከባከቧን ቀጠለች። ይኸው ተግባሯ በኋላ በነቢይነት ዘመናቸው ሳይቀር ጎልቶ ታይቷል። ነቢይ ሆነው ኢስላምን ሲያስተምሩ በማለዳው ከተቀበሉ እንስቶች መካከልም ትጠቀሳለች። እንደ ታላቁ ሐዋርያ ሙዓዚም ባሪያ የነበረች ብትሆንም በኢስላም ከፍተኛ ማዕረግ ከተሰጣቸው ጻዲቆች መካከል ለመቆጠር በቅታለች። ስለ ኢትዮጵያና ኢስላማዊ አሻሯ ስናነሳ ከምንጠቅሳቸው ድንቅ ሰዎች በረካ ኡሙ አይመን አንዷ ስለመሆኗ ሙሉ ታሪኳን እነሆ። የባርነት ዘመን። መካና ዙሪያዋ በቅድመ ኢስላም ዘመን ከሚታወቁበት ገጽታቸው አንዱ የባሪያ መገበያያ ቦታዎች ነበሩ። ወዲህም ወዲያም ተሰባጥረው የሚታዩ ገበያዎች የሰው ልጆችን በሸቀጥነት መድበው ለመሸጥ ሲጠባበቁ ይታያሉ። በመገበያያ ቦታዎች ላይ ከምናገኛቸው ባሪያዎች በርካታዎቹ ኢትዮጵያውያን ነበሩ። ኢስላምን ተቀብለው አስደናቂ ታሪኮችን ካስመዘገቡት ሶሃባዎች በተጨማሪ ብዙ ኢትዮጵያውያን በባርነት ቀንበር ስር ሆነው ሕይወታቸው ማለፉን እንታዘባለን። በረካ ኡሙ አይመን በመካ ምድር ለሽያጭ ከቀረቡ ወጣት ልጃገረዶች አንዷ ናት። ብዙ ባሮች ለከፋ እንግልትና ስቃይ ለሚዳርጉ ባሪያ አሳዳሪዎች ተላልፈው በመሰጠታቸው ሕይወታቸውን በጭቆና ጥላ ስር ያሳልፉ ነበር። በዚህ ረገድ ግንባር ቀደም ምሳሌ የሚሆነን ቢላል ኢብኑ ረባህ ረዲየላሁ አንሁ ነው። በሌላ በኩል በመልካም ስነ ምግባር የታነጹ አሳዳሪዎች የሚገጥሟቸው ጭቁን ባሪያዎች ሲነሱ በረካ ኡሙ አይመን ትጠቀሳለች። አብደላህ ኢብኑ አብዱል ሙጠሊብ ለተባለ ሰው ተሸጠች። ይህ ሰው የታላቁ ነቢይ ሙሐመድ ኢብኑ አብዱላህ አባት ነበሩ። በቤታቸው እንደ ቤተሰብ ተቀጥራ ማገልገል ጀመረች። በባርነቷ በነቢዩ ወላጆች ቤት አልተጨቆነችም። ይህች ሴት መቼ እንደተወለደችና በባርነት ተላልፋ የተሰጠችበት ጊዜ መቼ እንደሆነ በግልጽ የሚታወቅ መረጃ የለም። ይበልጥ ታሪኳን የምናጠናው በነቢዩ ሙሐመድ ወላጆች ቤት ውስጥ መኖር ከጀመረች በኋላ ነው። በመካ ባሪያ ነጋዴዎች መሸጧም የሚታወስ ነው። ስለ ወላጆቿ ማንነትም የሚታወቅ ጠንካራ መረጃ አናገኝም። የጥንታዊት ኢትዮጵያ ተወላጅ መሆኗ ግን ይታወቃል። ወዲህ የምናስባትም ለዚሁ ጉዳይ ነው። በነቢዩ ወላጆች ቤት ቆይታዋ በባርነት ተገዝታ መሆኑ እውነት ቢሆንም የሚደርስባት ጭቆና አልነበረም። ወትሮም ይህን ቤተሰብ አላህ ለታላቅ ኃላፊነት አዘጋጅቶት ነበርና ይህች ኢትዮጵያዊት ባሪያ ደስ እያላት ነበር ከአዲሱ አሳዳሪዋ ቤት መኖር የጀመረችው። የነቢዩ ሙሐመድ መጸነስና የበረካ ኃላፊነት መጨመር። አብዱላህ አብዱል ሙጠሊብ ቤት እንደ አንድ የቤተሰብ አባል ተቆጥራ ሳለ ነበር የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መረገዝ የታወቀው። በዚህም በረካ አሚናን መንከባከብ ነበረባት። አብደላህና አሚና ተጋብተው ብዙም ሳይቆዩ አብዱላህ ወደ ሶሪያ ስለ ንግድ ግዳጅ እንዲጓዝ በመታዘዛቸው አሚና አዝነዋል። እራሳቸውንም ስተው ወደቁ። ይህንን ክስተት ኢትዮጵያዊቷ በረካ እንዲህ አድርጋ ትተርክልናለች። አሚና ስለ ገጠማት ጥልቅ ሐዘን ለረዥም ጊዜ ራሳቸውን ስተው ወደቁ። ከዚያም ሲነቁ በጭንቀት ውስጥ ሆኜ የማደርገው ጠፍቶኝ ነበር። ጠጋ ብዬ ላደርግ ስለምችለው ጉዳይ ሁሉ እያሰላሰልኩ ሳለ ወደ አልጋው እንደወስዳቸው ጠየቁኝ። እንዳሉኝም አደረግኩኝ። በአልጋቸው ላይ ሆነው ስለተሰማቸው ጥልቅ ሐዘን ማንንም ማናገር ሳይፈልጉ ለረዥም ጊዜ ቆዩ። እንዴት ያለ ከባድ ነገር ነው! አዲስ ሙሽራ ሆኜ ሳለ ባሌ ወደ ሶሪያ ለንግድ እንዴት ይላካል እያሉ ይበሳጩ ነበር። ሁኔታቸው ለበረካ በጣም የሚያስጨንቅ ነበር። በእርግጥ ሁለቱ ሙሽሮች ገና የጫጉላ ጊዜያቸውን ሳያጠናቅቁ ይሄ ከባድ ፈተና ማጋጠሙ በቀላሉ የሚታይ አይደለም። አገልጋያቸውን በረካ ኡሙ አይመን ሳይቀር ለወራት ረብሿል። ምክንያቱም ሙሽራይቱ አሚና ማንንም ማናገር ሳይፈልጉ ነበር የቆዩት። ይሁን እንጂ ከ2 ወራት በኋላ አሚና ከእንቅልፋቸው ሲነቁ በሚያስደንቅ የፈካ ደስታ ስሜት ውስጥ ሆነው በማየቷ ኢትዮጵያዊቷ በረካ ፊቷ ፈካ አለ። አንዳች መልካም ነገር ይኖራል ብላ ማሰበች። አሚናም ማልደው ስለጠሯት ወደዚያው አቀናች። በረካ ሆይ እኔ የተለየ ህልም አይቻለሁ ሲሉ ጀመሩ ሐሳባቸውን። በረካም መልካም ዜና ይሆን ስትል ጠየቀች። አዎ፣ ከማኅፀኔ ብርሃን ወጥቶ ሸለቆችንና ተራሮችን ሲያበራ አየሁ አሉ ወይዘሮ አሚና። አርግዘው ይሆን እሜቴ ስትል የህልማቸውን ፍቺ ለማስረገጥ ጠየቀች የሀበሻዋ አገልጋይ ሴት። አሚናም ማርገዛቸውን ገለጹላቸው። ከዚሁ ጋር አያይዘውም እንደ ሌሎች ሴቶች ከባድ የእርግዝና ስሜት እየተሰማቸው እንዳልሆነና ምቾት እየተሰማቸውም ስለመምጣቱ እንደነገሯት ትተርክልናለች። ይህም የታላቁ መምህር ነቢዩ ሙሐመድ መወለድ ብስራት ሆነ። በረካም ከሐዘንና ብስጭት በመውጣታቸው ስለ አሰሪዋ ሴት ተደሰተች። ይበልጥ ልትንከባከባቸውም ወስና ከልቧ ቀረበቻቸው። አሚናም በረካን እንደ ባሪያ ሳይሆን እንደ አማካሪ ጭምርም ቀርበው ውስጣቸውን ያካፍሏት ጀመር። በአንድ ጀንበር መዲናን ለቀው የወጡት አብደላህ ግን እንደወጡ አልተመለሱም። ሕይወታቸው በዚያው አልፏል። ነገሩን ከአሚና ቀድማ የሰማችው ታዲያ ኢትዮጵያዊቷ በረካ ነበረች። ዜናው ውስጥ ሰባሪ ቢሆንም እውነቱን መናገር ነበረባትና ለወይዘሮ አሚና ቀስ ብላ አረዳቻቸው። ነቢዩ ከመወለዳቸው በፊት አባታቸው በዚህ መንገድ ሕይወታቸው ማለፉ እውነት ሲሆን፣ እናታቸውን በጽናት በመንከባከብ ደጀናቸው የነበረችው በረካ ነበረች። አንዲት ሴት በእርግዝና ወራት የሚያጋጥሟት ብዙ ነገሮች ናቸው። ከጸባይ መለዋወጥ ጀምሮ የተለያዩ ህመሞችን መጋፈጥ ይኖርባታል። ምንም እንኳ አሚና እንደ ሌሎቹ ሴቶች የእርግዝና ፈተና ያልጎዳቸው ሴት ባይሆኑም ከጎናቸው መቆም እንዳለባት ለራሷ ቃል ገባች። በባላቸው ሞት እጅግ ያዘኑት ወይዘሮ አሚና አብራቸው ልትሆን ኢትዮጵያዊቷ ሴት ትልቅ ድጋፋቸው ነበረች። በእያንዳንዱ እንቅስቃሴያቸው ከጎናቸው ሆና ትንከባከባቸዋለች። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እስኪወለዱ ድረስ የሚፈልጉትን ሁሉ በማቅረብ ጠንካራ አገልጋይ መሆኗን አስመስክራለች። ነገሩ በአረቢያ ምድር የተለመደም አልነበረም። ባሪያና አሳዳሪ፣ እናትና ልጅ እስኪመስሉ ድረስ አሚናና በረካ እጅግ የተቀራረቡ ሰዎች ሆኗል። አንዷ አረባዊት የከበረች ዘር ናት። ሌላኛዋ በባርነት ተይዛ የተሸጠች ጭቁን ሴት ናት። በትንሽ ገንዘብ የምትሸጥና የምትለወጥ አገልጋይ ናት። ይህች ሴት እንደ ኡመያ ኢብኑ ኸለፍ ላሉ ባላባቶች ተሽጣ ቢሆን ኖሮ እንዲህ የደመቀ ታሪክ ባላስመዘገበች ነበር። ይሁን እንጂ የነቢዩ እናት አሚና ለዚህች አፍሪካዊት ልጃገረድ በጎ ፍቅር ነበራቸው።
እንደ ባሪያ አሳዳሪ ሳይሆን እንደ ልጃቸው ቆጥረው ነበር የተቀበሏት። እርሷም ስላየችው ፍቅር እጅግ ተደንቃለች። የሰውን ልብ የሚገዛው ኃያለ መግነጢስ ፍቅር ነው እንዲሉ አሚና ባላቸውን በሞት ከተነጠቁበት ቅጽበት ጀምሮ ብርታት የሆነቻቸው ሴት ባሪያዋ ኢትዮጵያዊት በረካ ሆናለች። አብርሃ ዘኢትዮጵያ ካዕባን ለማፍረስ ብሎ ብዙ ኢትዮጵያውያንን ወደ መካ ማዝመቱ ይታወቃል። እርሱን ጨምሮ ብዙዎች የሰራዊት አባላት በተፈጠረው ተአምራዊ ክስተት መሰዋታቸውንና መሸነፋቸው አይዘነጋም። ይኸው እንደ በረካ ያሉ እንስት የሀገሩ ዜጎች ደግሞ በተቃራኒው እስልምናን ገና ከማለዳው እየኮተኮቱ ነው። ይቀጥላል።